አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጓደኞቼ፣ የዩቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ዛሬ እንግዲህ እንደተደበራችሁብን በሰራነው ድራማ እውነት አስመስለን ድራማ ሰርተናል። ግን ያ ታሪክ በቅርባችን ያለ ሰው ታሪክ ነው። እንደ ታሪክ ጀመርነው፣ ግን ቪዲዮ ብዙ ሰው እውነት መስሎ ስላሰበ ቪዲዮውን አቋረጥነው፣ መተው የፈለግነው እና ሰው እውነት እየመሰለው ሲመጣ፣ የራሳችን ነገር እየመሰለው ሲመጣ ይቅርታ እንበል በቃ ብለን፣ ይህ አጋጣሚ ረመዳን እየመጣ ነው። ደግሞ እኛ ሙስሊሞች እንግዲህ ደካማ ጎናችን እምነታችን ነው አይደለም እንዴ? እና ደካማ ጎናችን ስላችሁ በእምነታችን ስስ ነን ልላችሁ ፈልጌ ነው። እና አሁን ባባል አሁ በሉኝ። እኔ በዛ ቪዲዮ ምክንያት ስትሳደቡ የነበራችሁ ሰዎች ሁላችሁንም አፉ ብያችኋለሁ። አቆም ነው፣ ማንም ጀምሮ አላለንም፣ ማንም አቆሙ አላለንም እንጂ ደህና እየሰራንበት ነበር፣ ደህና እያያችሁት ነበረ። ግን እኛ ውስጣችን ስላልተመቸው ትተነዋል፣ አቁመነዋል። እና መቆሙ የደበራችሁ ሰዎች ካላችሁ እንቀጥለዋለን። ችግባችሁ ስትመጡ ቪዲዮውን ብዙ ሰው ሲቀባበለው አቁመነዋል። ለዛም ደግሞ ይቅርታ ጠየቅኳችሁ። እንግዲህ ቅርም ተነጋግረን ነው የጀመርነው። መጀመሪያም ስንጀምረው ሀሳብ አስበን ነው የጀመርነው እና እስኪ እንደው የመጀመሪያ መጅልስ ነው የተላላክ ነው። ከዛ በኋላ ደግሞ ረምራ እንግዲህ ለኔ ላከችልኝ record ነው እኔ ያሰማኋችሁ record ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰዓዱ እንዴት ነሽ? ደህና ነሽ ወይ? አለሽ ወይ? ይኸውልሽ ሰሞኑን በምንለቂው ቪዲዮ በጣም ብዙ ሰው ነው እንትን ያለብሽ ማለት ነው የተደበረው። እና አንዳንድ ጊዜ አስተያየት የሚሰጥን ሰው መስማት ራሱ ጥሩ ነው። Comment እየገባሽ አሁን የተንቢ ቤት ራሱ ብትገቢ እስኪ ያችን ሰዓዲ ከየተንቢ ተማሪ በሏት እያሉ
ይሄን ቪዲዮ ማለት ነው እኔ ያሰማኋችሁ ቪዲዮ ነው። ከዛ በኋላ እንደውም record ሁሉ ካልተመቸሽ ሌላ ላድርግ እንዴ እያለች ነበር። ሀሳቡ እንዲመስል አድርገን ነበር፣ ድራማ አስመስለን ግን እንዲመስል አድርገን ነው መስራት የፈለግነው ነበር። ግን ሰው በዚህ ደረጃ ቶሎ ተቀበለው። እኔ እንደዚህ ሰው
እንዴት ነው ግን አሪፍ record ነው ወይስ ድጋሚ ይደገምልሽ? ስሪና ልቀቂ። ኃይለኛ ጦርነት ነው የማነሳው። በእጅሽ በልቻለሁ ብዬ ነው ያለማሁሽ።
እና ጓደኞቼ ተነጋግረን ነው የጀመርነው። ቪዲዮውንም ስንጀምር ተነጋግረን የጀመርነው። ከዛ በኋላ እንደውም thumbnail ሁላ ይሄ እኔ thumbnail ያደረኩትን ፎቶ ካያችሁ ፎቶ ሁሉ ላኪልኝ እያልኳት ነበረ ሳደርግ የነበረው ማለት ነው። አብዛኛዎቹ ሰዎች ስትሳደቡ የነበራችሁ ሰዎች ማለት ነው። ሁለት ሰው ሲጣላ እኮ እኔ ሌላ ሰው ማውቀው ሶስተኛ ወገን የሚገባ ሰው ገላጋይ ነው። እንደኔ እኔ እንደማውቀው እኔና ረምላ ከተጣላን commentator ኦች ወይ ተው ተው ትላላችሁ ወይ ታስታርቃላችሁ ወይ ማስታረቁን እንኳን በአካል ስለሌላችሁ ተው ትገላገላላችሁ። አንቺም ታይ አንቺም ታይ የምትሉ ነበር የሚመስለኝ እንደኔ እንደግል ማለት ነው። ግን አብዛኞቻችሁ ሰዎች ወደ አንድ ወገን ወግናችሁ ተሳዳቢ ናችሁ። በተለይ እኔን አጥረገረጋችሁ ይሰደባችሁኝ። እኔ ግን አፉ ብያችኋለሁኝ። ግን ምን አጋጥሞኛል መሰላችሁ? በዚሁ በቅርብ ጊዜ ቅርብ ጓደኛ ናትና ባሏ በጣም ባሏ ጋር ይጣላሉ። በጣም ተጣልተው በቃ እኛ ጋር እየመጣች የምታወራን ስለ ባሏ ስላደረጋት ነገር እኩል እሷ ጋር እናለቅሳለን። ይገርማችኋል፣ ወላሂ ነው የምላችሁ። እኩል እሷ ጋር እንባችን ጠብ ጠብ እያለ እናለቅሳለን ስላደረጋት ነገር ስትነግረን ማለት ነው። እና ባሏንም በቅርብ እናውቀዋለን። እና የሆነ ሰዓት ለእሱ ያለን አመለካከት እንደተቀየረ ምናምን ሲያውቅ መጣ፣ አይኑን አፍጦ መጣ እና ስለነበረው ነገር ሊያስረዳን ማለት ነው እሱ ጥፋተኛ እንዳልሆነ እሱ ጋር ቁጭ ብለን ስንሰማው ደግሞ እንባችን መቆጣጠር አቅቶ እንዳለቀስን ነው የምነግራችሁ። ከዛም ወገን ከዚህ ወገን ሳንሰማኛ እሱ ላይ ፈርደንበት ነበረ። ግን እሱም መጥቶ የሆነ ነገር እንደዚህ እንደዚህ ብሎ ሲነግረን እኩል ነው ያለቀስነው እሱ ጋር ማለት ነው። እና ያ አንድ ወገን ብቻ በተለይ ሶስተኛ ወገን ሰው ሁለት ሰው ተጣልቶ ሶስተኛ የሚገባ ሰው ስለ አንድ ሰው ብቻ እንትን ብሎ መሳደብ አይጠበቅበትም። አትሳደቡ። ይሄ እናንተ አወናጅላችሁን ምናምን ለምትሉት ይቅር በሉን፣ አፉ በሉን። ግን ቢሆንም ተው ተው ማለት ልመዱ እንጂ ሰውን መሀል ገብታችሁ ነገር እያባባሳችሁ ማጣላት ይቅር፣ እንደው እንደዛ አይነት ነገር ባይኖር እኔ ደስ ይለኛል። ዛግሌ ግን የምትጠሉኝም ሰዎች ካላችሁ ደግሞ ምክንያታዊ ሆኑ። እኔ ሁሉም ሰው ይወደደኛል አይደለም። ሰው ላይወድ ይችላል እኮ፣ እንዲሁ ዝም ብሎ አይቶ እኮ ሰው እንዲሁ አይታችሁ የምጠሉት ሰው ሊኖር ይችላል። እንደዛ ልሆንባችሁ ይችላሉ አንዳንድ ሰዎች ማለት ነው። በቃ በጣም ነው የምንጠላሽ ምናምን፣ እኔ ጠሉኝ ችግር የለውም። ዋናው ነገር ቪዲዮውን እዩ። ምክንያቱም እሱ ነው ለኔ የሚመቸኝ ማለት ነው፣ ማየታችሁ ነው። ግን ጥላቻ ካለባችሁ ደግሞ የእውነት ምክንያታዊ ሁኑ። ሰአዲ እስቲ comment ላይ እኔ መጀመሪያ comment pin አድርጌ አስቀምጣለሁኝ። ከዛ ስር ሰአዲ እኔ የምጠላሽ ነው፣ ሰአዲ የምንጠላሽ በዚህ በዚህ ምክንያት ነው በሉ አስቀምጡልኝ። ያ ምክንያት እኔን የማይጎዳኝ፣ እኔ ላይ መጥፎ ነገር ቢያንስ እኔ ያላየሁትን ያያችሁት ነገር ካለ ያን ነገር አስተካክላለሁ። ምክንያቱም እኔ ቪዲዮ የምሰራው ለእናንተ ነው፣ ተመልካቾቼ እናንተ ናችሁ የምታበረታቱኝ፣ መጥፎም ነገር ስናደርግ የምትገጽሱን እናንተ ናችሁ። ገባችሁ? ስለዚህ የማቀርበው ቪዲዮ ለእናንተ እስከሆነ ድረስ ምንም አይነት ምክር እቀበላለሁኝ። ግን ምክርና ስድብ ይለያያል። ሰው ስትሰድቡት ማለት ነው። አብዛኛው ሰው አንቺ የሆነ ነገር ብላችሁ ሰው ስትሳደቡ ያ ሰው ወደ መጥፎ ነው ምን ታመጣላችሁ እያለ ነው የሚሄደው። ወደ መጥፎ ነገር ነው የሚሄደው። አሁን እኔ ምክር ብሎ ሰአዲ እህቴ እኔ ልምከርሽ ምናምን ብሎ የሚመክረኝ ሰው በጣም ነው እኔ አክብሬ ነው የምቀበለው። ምክር ከሚቀበሉ ሰዎች አንዷ ነኝ። ግን ስድብ የሆነ ሰው በቃ ዝም ብሎ ማንቋሸሽ፣ መሳደብ፣ እኔ እንደ አንድ ሙስሊም ሙስሊም ነኝ። አብዛኛው የምትሳደቡት ደግሞ ሙስሊም ስም ያላችሁ ናችሁ። በሙስሊም ስም ነው የምትሳደቡት። Profile ኣችሁ የሆነ ኒቃብ ያደረገች ሴት፣ በቃ ሙስሊም ስም ያላችሁ ሴቶች ናችሁ እስካሁን ነው የምትሰድቡኝ። አንድ ክርስቲያን ሰው ሰድቦኝ አያውቅም። አብዛኛው ቪዲዮ ላይ ክርስቲያኖች አይሰድቡኝም፣ ሙስሊሞች ግን ትሰድቡኛላችሁ። እኔ ሙስሊም እህታችሁ አይደለሁም? እኔ ረምላ ጋር በሰራው ቪዲዮ ደግሞ ስትምይ ነበር ብላችኋል። እኔ የማልኩት ወላሂ እንደዚህ አድርጋኛለች እያልኩ አይደለም። እኔ የማልኩት ወላሂ ትምገርሚ ሰው ነሽ ምናምን እያልኩ እያለሁ ያም ነገር ደግሞ እኔ ወላሂ ብዬ የማልኩበት ነገር መጥፎ ከሆነ እኔ ካላህ ጋር ያለኝን ነገር አስተካክላለሁ። 3 ቀን እጾማለሁኝ። አላህም እኮ ለሰው ልጅ እንትን ሰጥቷል፣ እንኳን አይደለም ሰው ማለት ነው። እና ሰው ላይ ለመፍረድ አትቸኩሉ። ምክንያታዊ የሆናችሁ ሰዎች ሰአዲ በዚህ በዚህ ምክንያት ነው ብላችሁ ጻፉልኝ፣ ችግሬን አስተካክላለሁ። አንዳንድ ደግሞ በጭፍኑ ጥላቻ ያለባችሁ ሰዎች ምንም ላረጋችሁ አልችልም። ጥሩም ነገር ባደርግ ጭፍን አመለካከት ስላላችሁ መነጸራችሁ የሚያይበት መነጸር የእናንተ መነጸር መጥፎ ነገር ስለሆነ የሚችሉም እናንተን ደግሞ እኔ ምንም ማድረግ አልችልም። ከዚህ በኋላ እኔ እዚህ ቪዲዮ ላይ ራሱ መጥፎ comment የሚሰጥ ሰው ስድብ ማለት ነው። በጣም እኔ ምክር እንደዚህ አድርጊ እንደዚህ በይ የሚል ሰው አበረታታለሁ። ግን ዝም ብሎ የለም በቃ የጓሮ የምን የምን ወሬ እያመጣ የሚያወራ ሰው፣ ስድብ የሚሳደብ ሰው፣ በተለይ ስድብ ነክ ነገር እዚህ ቪዲዮ ላይ ከስር እኔ block አረጋችኋለሁ። ተሳዳቢ ተከታታይ እንዲኖረኝም አልፈልግም። እኔም ደግሞ ማንንም ሰው መሳደብ አልፈልግም። እኔ ወጥቼ እናንተን አልሰደብኳችሁም። ብንሰዳደብም ብንነጋገርም እኔና ረምሊንና ረምሊና እኔ የተነጋገርነው ነገር ደግሞ የሁለታችን ጉዳይ ነው። ገባችሁ? ሁለታችን ተነጋገርን፣ ሁለታችን እንትን አለና ሁለታችን የእውነት ጸብ ራሱ ቢሆን ሁለታችን ብንነጋገር ለአንድ ወገን ወገናችሁ ትሳደቡ ነው። ምን የምታውቁት ነገር አለ? ምንም የምታውቁት ነገር የለም እኮ። ብዙ ቪዲዮ ደግሞ ይሄ social media ነው። ብዙ ቪዲዮ ይሰራል። ከሌ እንደዚህ ብሎኝ፣ ከሌን አፍቅሬ፣ ከሌን ወድጄ፣ ከሌ ምን ብዬ እየተባለ ብዙ ቪዲዮ ይሰራል። ያ ቪዲዮ ሲሰራ እናንተ ከስር comment መኮሜታችሁ አይቀርም። ያን ሰውየው በሰጠን ነገር ነው ልትሉ ነው። እኔ አልሐምዱሊላህ ወንጀሌ ነው የምታጥቡልኝ። ማንም ሰው ቢያማ ወንጀሌ ነው፣ ማንም ሰው ቢሳደብ ወንጀሌ ነው የሚያጥብልኝ። የበለጠ የበለጠ ደግሞ ትልቁ ክብር ለእናንተ ለምትወዱኝ፣ በውስጥ መስመር በጣም ብዙ የምታወሩኝ ሰዎች አለን ልጆች አላችሁ፣ ለኔ ክብር ያላችሁ፣ እኔ የማከብራችሁ የምወዳችሁ፣ ለእናንተ ትልቅ ክብር ትልቅ ቦታ ነው ያለኝ። ታውቃላችሁ። እናንተም ያው ሁሉንም ነገር በውስጥ እናወራለን። እኔንም ደግሞ በውስጥም ባታወሪ በውጭም ባታወሪኝ ቪዲዮዬን አይታችሁ ለምትወዱኝ፣ ትምህርትም ካለው ተምራችሁበት ለምታልፉ ሰዎች ትልቅ ክብር አለኝ። እናንተንም በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። ተሳዳቢ ሰው ግን በጣም በዚህ ሰሞን ደግሞ ያሉ ሴቶች ገራሚ ተሳዳቢ ናቸው እና እናንተን ኢንሻአላህ አጸዳችኋለሁኝ ከ block እያደረኩኝ ማለት ነው። ምክንያቱም ስድብ አንደኛ ተሳድባችሁ እናንተም ወንጀል ነው የምትገቡት። እኔ ደግሞ ስድብ ተሳድባችሁ እስኪ ሰአዲ ሰደባችሁ ሰደባችሁ ያ ሁሉ ስድብ እንዴት ነው? ምን የቀነሰብኝ ነገር አለ ስታይ? ምንም አይቀንስም፣ ምንም አይጨምርም። ለእናንተ ግን ወንጀል ነው። ለእኔ ግን ምንም የሚቀንስብኝ ነገር የለም። አልሐምዱሊላህ ረቢል ዓለሚን። ከጎን ያለው ትልቅ ኃያሉ ጌታ አላህ ነው እንጂ ሰው አይደለም። እኔን የሚደግፈኝም የሚጥለኝም የሚያነሳኝም አላህ ነው እንጂ እኔ በሰው ተደግፌ በሰው ተመክቼ የምኖር ሰው አይደለሁም። ለማንኛውም ማለት ነው እንትን ትሉኛላችሁ። አብዛኛው ጊዜ በማይመለከታችሁ እኮ ነው። አሁን እኔና ረምላት ተጣላንበት ቪዲዮ ላይ ሰአዲ የባሎቿንም ቤተሰቦች አትወድ ምናምን እንደዛ አይነት comment ም ትሰጣላችሁ። እኔ የባሌን ቤተሰቦች ባልወድ ማለት ነው አሊ ጋር እስከ ዛሬ ድረስ በትዳር አብረን አንኖርም። ምንም ስለማታውቁት ነገር ነው እንጂ የምታወሩት። እኔ ባሌን ቤተሰቦች ክብር ባይኖረኝ እኔና አሊ እስከ ዛሬ ድረስ በትዳር አብረን አንዘልቅም። ምክንያቱም አሊ ማለት ለቤተሰቦቹ ትልቅ ቦታ ያለው ሰው ነው። እኔም ደግሞ ብሆን ለሱ ቤተሰቦች ትልቅ ቦታ አለኝ፣ ለእኔም ቤተሰቦች ትልቅ ቦታ አለው። እኔ ለራሴ ቤተሰቦች ከማደርገው ነገር ይልቅ ላሊ ቤተሰቦች ነው ብዙ ነገር የምናደርገው። እና ደግሞ እኔና አሊ ከመጣን አሁን ኢትዮጵያ 5 ዓመት ምናምን ሊሆንና የአሊ ሁለት ወንድሞች አስተምሬ ስራ አሰርቼ ምን ብዬ የስራ እድል ፈጥሬ እኛ ጋር ነው የሚኖሩት። የኔ አንድ ወንድም ሶስት ሶስት እኛ ወደ አምስት ስድስት ሰባት ሆነን ነው የምንኖረው። ቤት ውስጥ ወደ ስምንት ሆነን ነው የምንኖረው። ቤተሰብ ነው የማስተዳድረው። ገባችሁ? እሱን የማደርገው ደግሞ የኔ መልካምነት ስራ አለ ነው እንጂ ማንም ሰው አንድ ሰው ለመያዝ ይከብደዋል አይደለም ሶስት ሰው ማለት ነው። እና መልካምነት ለራስ ነው። የማታውቁትን ነገር ዝም ብላችሁ አትዘባርቁ። ገባችሁ? የምታውቁትን ነገር አውሩ፣ የማታውቁትን ነገር ደግሞ ዝም በሉ። የማታውቁትን ነገር አሁን ዝም ብላችሁ ማውራት አይጠበቅባችሁ። የአሊም ቤተሰብ ክብር የላትም ምናምን ትሉት የሆነ ጊዜ ትዝ ይለኛል፣ የሆነ ቪዲዮ ሰርተን ነበረ አዲስ ቤት እንደገባን እኔ መሐመድን እርጉዝ ነበርኩኝና ከገጠር መጥተው ህፃኗ ልጅ ፓምፐርስ ሳትለብስ መታ ፓምፐርስ አልብሻችት ምናምን አይታችሁ ያን ነገር በጣም እንትን ስትሉ ነበር። ይሄ ደግሞ የኔ ማንነት ነው። እኔ ጽዳት እወዳለሁኝ። ይሄንን ደግሞ ከክብር ጋር ከጥላቻ ጋር አይደለም የምታገናኙት። እኔ ራሴን አጽድቼ መኖር ስለምፈልግ ማንም ሰው ቢመጣ አሁንም ድረስ ሲመጡ እኔ ህፃን ልጅ ይዘው ከመጡ እነሱ ፓምፐርስ ስለማያለብሱ እኔ አልብሼ ነው ቤት የሚገቡት። ያ ማለት መጥፎነት አይደለም፣ ክብር ማጣት አይደለም። እነሱ ተረድተው ቢያንስ አብረው እየኖሩ ነው። እኔም ተረድቻቸው አብሬያቸው እየኖርኩ ነው። እናንተ ሳትረዱ ውጩ ናችሁ። ምንም ሳይቀንስባችሁ ምንም ሳይጨምርባችሁ ዝም ብላችሁ አትፈትፍቱ። ገብቷችኋል? እና ደግሞ በት ነው እናንተ የምትወዱትን ነገር ነው አብዛኛው ጊዜ እኛ የምንሰራው ቪዲዮ። የምትወዱትን ስላችሁ ወዳችሁ የምታዩትን ነገር ባትወዱትም ታዩታላችሁ። አሁን ለምሳሌ እኔ በባለፈው ሰራተኛ እያልኩኝ አንድ ቀን ሰራተኛ አልኩኝ፣ ተሳስቼ ነው እኔ አፍ አምልጦኝ ነው ሰራተኛ ያልኩት እንጂ እኔ ቤቴ ሰራተኛ የምጠራት ሰራተኛ እያልኩ አይደለም፣ በስሟ ነው የምጠራት። አብረን እየኖርን ነው። ኢትዮጵያ ውጭ እኛ ቪዛ አምጥተናቸው ወይ ኮንትራት ይዣት አይደለም። ካልተመቻት ማንም ሰው ከቤታችን ውልቅ ብሎ ነው የሚሄደው። የኢትዮጵያ ሰራተኛ እንደምታስቡት አይደለም። ካልተመቻቸው ቤቱ ደስ ካላላቸው ካልፈለጉ እናንተም ካልተመቻችኋቸው ውልቅ ብለው ነው የሚሄዱት። ምቾት ነው የሚያኖራቸው። ገባችሁ? እንጂ በግዴታ ይዘን አይደለም እናኖራቸው። ተመችቷት እኔ ጋር እየኖረች ነው። እንደ ሁሉ ጊዜውም አንቺ ከሌ አንቺ ከሌ እያልኩ አይደለም እጠራት እና ሸቀልሽባት ምን አልሽባት ለምትሉት ደግሞ እሷ ተስማምታ እሷ ወዳ ፈቅዳ ቪዲዮ ከቀረጽኳትና ከሰራች መብቴ ነው። እንደፈለኩኝ ቪዲዮ መቀረጽ መብቴ ነው። እሷ ካልደበራትና ዋናዋ እሷ ናት፣ ባለቤቷ እሷ ናት። ማንም ሰው ስለማንም ሰው መፍረድ አይችልም። እሷ ካልደበራት እሷ ችግር የለብኝም ካለች እንደፈለኩ በቀርጻት እኔ ከማገኘው ነገር ባካፍላት የሆነ የሆነ ነገር ብገዛላት ለእሷ የምጠቅማት እኔ እንጂ እናንተ አይደላችሁ። እና እኔ ሰራተኛ የማለት ሱስ ኖሮብኝ አይደለም፣ ግን እንደዛ አይነቱን ቪዲዮ እናንተ ስለወደዳችሁት ቀጠልንላችሁ። ምክንያቱም እኛ YouTube ነው የምንሰራው፣ የዩቲዩብ ሰዎች ነን። እናንተ የምትፈልጉትን ነገር ነው ወደዳችሁትም ጠላችሁትም የምታዩትን ነገር ነው የምንሰራው እና ለዛ ነው።